ሶስቱን እንግዶች ላስታውሳችሁ መጣሁ ዛሬ። እንደምን አላችሁ? እነዚህ እንግዶች ማን ማን መሰሏችሁ? እግዚአብሔር፣ ፍቅርና ሞት ናቸው። አንድ ቀን ቀያቸውን ለመቃኘት የእግር ጉዞ ማድረግ ጀመሩና ሶስቱም እጅ ለእጅ ተያይዘው ይጓዙ ነበረ። ማናማ? እግዚአብሔር፣ ፍቅርና ሞት። ከዛ ሲሄዱ ሲሄዱ ሰፈሩን ገባ ወጣውን ሲቃኙ የሰውን አኗኗር እያዩ እያዩ እያለፉ እያለ መሸና ድንገት አንድ ቦታ ማደር ነበረባቸው። ከዚያ በኋላ የሚያሳድረን እንፈልግና እንደር አንድ ላይ፣ ከዚህ በላይ አንሂድ፣ ሰዓቱ መሽቷልና ተባባሉ። በሀሳቡ ተስማሙና እንግዲህ ማን ይጠይቅ፣ ማደሪያ ቤት ማን ይጠይቅ፣ እንግዳ ነን እንግዲህ ተባለና ማን ይጠይቅ ማን ይጠይቅ ሲባባሉ እንዴ እግዚአብሔር አንተ ጠይቅ እንጂ በፈጠርከው ምድርና ሰማይ በፈጠርከው ሰው አንተ እያለህማ ማን ይጠይቃል? አንተ ግባና ጠይቅ ይባላል። እግዚአብሔርም እሺ ይልና በሀሳቡ ተስማምቶ አንድ ቤት ያንኳኳል። መሽቷል ሰዓቱ። ቤቶች እንደምን አመሻችሁ ብሎ ሰላምታ ሰጥቶ የመሸበት አሳድሩኝ እንግዳ ነኝ ብሎ አላቸው። ግባ ግባ ችግር የለም ግባ አሉት። በሩን ከፈቱለትና ገባ። ቅድሚያ ግን ማን እንበል ማነህ ከወዴት ነህ ብለው ጠየቁት። እግሩን እንዳስገባ እኔ ፈጣሪ አምላክ እግዚአብሔር ነኝ አለ። እንዴ አሉ የቤቱ አባወራ፣ ደከም ያሉ አዛውንት ቢጤ ናቸው። በጣም ተገረሙ። ነዘራቸው እግዚአብሔር ነኝ ሲላቸው ከየት መጣ? መሸብኝ ድንገት በዚህ ሳልፍ ወዲህ ላድር ገባሁ አላቸው። እንዴ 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 ስንት ዘመን እድሜን ሙሉ ስለምን ስማጸን የዚህን ጦሰኛ የጎረቤቴን ጉዳይ ወይ ድፋልኝ ወይ ሽባ አርግልኝ ብዬ ስማጸንህ አልሰማ ብለህ እግር ጥሎ ዛሬ እጄ ላይ ወደቅ ተገናኘና አሉላችሁና እሳት ለብሰው ሽመል ከዘራቸውን መዘው እግዚአብሔርን ሊገርፉ ሊያባርሩ ተገዳደሩና አስወጡት። ደግሞ ልደር ይለኛል እንዴ ቤቴ ተበቀልኩ፣ እጄን አገኘው። አባረሩት። ጥሎ ወጣ። እየዛቱ እየፎከሩ ሰውየው ወደ መኝታቸው ተመለሱ። ሄደና ጓደኞቹን ነገራቸው። እግዚአብሔር አረ እንዲህ እንዲህ ሆነ እኮ እኔ ቦታ አላገኘውም አላቸው። ነው በቃ ሌላ ቦታ እንሞክር ተባለና እስኪ ደግሞ በተራ ፍቅር ሞክር ተባለ። አይ ፍቅር እንኳን አንተ አታፍርም ግባ ማለት አያሳፍርም የሆነ ቤት ግባ ተባለና ገባ። እሱም እንደዛው አረ እባካችሁ መሽቶብኛል አሳድሩኛልና በር መጣ። ግባ ተባለ። ገባ። የተለመደው ጥያቄ ቀረበ። ማነህ ከወዴት ነህ ብሎ ጠየቀ። ሰውየው ጎልማሳ ነው፣ ገና ወጣት ነው። የቤቱ አባወራ። እኔማ ፍቅር እባላለሁ ብሎ ከማለቱ ሰውየው አሁንም ለካ ሌላ ጉዳይ ውስጥ ነው ያሉት። ባለቤቱን ተጣልቶ ከፈታት ወር አልፎታል። ንብረቱን ሙሉ ተካፍለዋለች። በፍጹም ሊስማሙ አልቻሉ። እሷ ደግሞ በተፋታች ወር ባልሞላ ጊዜ ሌላ ትዳር ይዛ መኖር ጀመረች። እሱ ግን ብቻውን ሲብከነከን ያለ አባወራ ነው። እምር ብሎ ተነስቶ ጠመንጃ ፈለገላችሁና ፍቅር ላይ ደቀነ። ውጣ ጥፋልኝ፣ እስከ ዛሬ አንተን ብዬ አንተን አምኜ ፍቅር ያለው አይወድቅም ብዬ ፍቅር ያሸንፋል እያልኩ እስከ ዛሬ የሆንኩትን መሆን ዛሬ ንብረቴን ተካፍላ በዚህ ወጥቶ በዚህ ወርዶ የሰው መጫወቻ መጠቋቋሚያ አደረከኝ አንተን በማመኔ። ስንቶች ሲለምኑኝ ፍቅር አንተን አይቼ እሷን አምኜ ገብቼ ትዳር መስርቼ ጉድ አስደረከኝ አንተንማ ብሎ ጠመንጃውን ሲያቀባብል ፍቅርም ብን ብሎ ወጣ። ኧረ እዚህ ሰፈር ሰው የሚቻል አይደለም፣ እኔንም አባረሩኝ አለ። ሰዓቱ እየከፋ ሄደ። ታዲያ ምን ተሻለን? እንግዲህ ምን ይደረጋል? እንግዲህ እድልን ሞክር እንጂ ሞት ግባና አንተ ሞክር ተባለ። አሁን እግዚአብሔር ሆይ አንተ በፈጠርከው ምድር ላይ ሰማይና ምድር ያልተቀበለህ ሰው ፍቅርን የመሰለ ጸጋ ያላስተናገደ የሰው ልጅ እኔን ሞትን ይቀበላል ብላችሁ አይ በቃ ግባ ደጃ እናድር እንግዲህ ይሞከርና መጨረሻው ይታይ ካላችሁ እሺ ያለና አንድ የተከበረ ቤት ገባ። በር መታ፣ እንደተለመደው ገባ፣ ዘለቀ። የተለመደው እንግዲህ ያው ባህላችን ነውና ማነህ ከወዴት ነህ አይቀርም። በል ማነህ ከወዴት ነህ ተብሎ ጥያቄ ቀረበለት። አያ ሞት ምን ቢል ነው? እኔማ መልአከ ሞት ነኝ አለ። እንዴ አለ ሰውዬው፣ ምን ነው ምን ነው በድንገት ሳታማክረኝ መልእክት ሳትልክ እመጣለሁ ሳትል ድንገት ትመጣብኛለህ? አይ እኔ ለሌላ ጉዳይ ነን። ቢሆንስ ቢሆንስ ቢያንስ እንኳን በራስ ምታት በሆድ ቁርጠት እንኳን አታመለክተኝም? ምን ነው በጨጓራ ብትጠቁመኝ? ድንገት ድንገት ትመጣብኛለህ ሳልዘጋጅ። ወዮ ወዮ ወዮ! ግድ የለም ግድ የለም፣ እኔ ዛሬ አንተን ልወስድህ አይደል የመጣሁት። ታዲያ ምን ልታዘዝ? የወደድከውን የኔ ጌታ፣ የኔ ጀግና፣ የኔ አንበሳ የወደድከውን አደርግልሃለሁ። ምን ይናፍቃል? አይ ዛሬ ማደር ብቻ። እንዴ የት ይነጠፍልህ? ሳሎን ይሁን መኝታ ቤት አልጋዬን ሁሉ ለቃለሁ። ገረመው ሞት። አይ ጓደኞቹም አለኝ፣ ሁለት ጓደኞች ውጭ አለኝ። ኧረ የምን ሁለት? ለምን 2000 አይሆኑ 20,000 ይሁኑ፣ አስተናግዳለሁ። አርጄ አወራርጄ ያሳድራቸዋል። ይግቡ ይግቡ። የኔ አንበሳ፣ ጥቁር አትል ነጭ፣ ጎበዝ አትል ሰነፍ፣ አማኝ አትል ኢአማኒ፣ ወጣት አትል አዛውንት፣ ተማሪ አትል መሀይም፣ ሊቅ አትል ደቂቅ፣ አንተን የመሰለ ጀግና የማያዳላ ሞት አንተን መሳይ ማን አለ? የኔ ጀግና የፈለግከውን አስገባ አለና ፈቀደለት። ይህን ይመስላል። ሶስቱም እኛ ነን። በሚገርማችሁ ሁኔታ ማንን ነው የምናስተናግደው? ለማን ነው ሽር ጉድ የምንለው? ለማን ነው የምንኖረው? ቤታችን የምናስገባው ማንን ነው? ለማን ነው በራችን ክፍት የሆነው? ማን ሲመጣ ነው የምንደነግጠው? እግዚአብሔር ሲመጣ፣ የሰላም አምላክ በቸርነቱ ሲመጣ፣ በምህረቱ በርህራሄው ሲመጣ ነው የምንደነግጠው። ቤታችንን የምንከፍተው ለማን ነው? እነሆ ከበር ቆሜ አንኳኳለሁ፣ የሚከፍትልኝ ቢኖር ከእርሱ ጋር እገባለሁ ከእርሱም ጋር አድራለሁ የተባለልን እኛ ንዑዳን ክቡራን የሆኑ የሰው ልጆች የአዳም ልጆች ልብና በራችን ለማን ነው የተከፈተው? ለእግዚአብሔር ከፍተነዋል? ጸሎትና ልመናችን መሃል ማን ነው የሚመላለሰው? አፋችን ምናልባት ማረኝ፣ ይቅር በለኝ፣ እንዲያርገኝ እንዲያርገኝ እንል ይሆናል። በልቡናችን ሀሳብ በህሊናችን ውስጥ የሚመላለሰው በጾማችን መሃል በጸሎታችን መሃል እነማን ናቸው? የጓደኞቻችን ውድቀት፣ የጎረቤቶቻችን ውድቀት ነው የሚታየን? ክፋት ነው የሚመጣብን? ያን ክፋትንስ እንዴት ነው የምንገስጸው? እንቀበለዋለን ወይስ እናወግዘዋለን? ሰላም ነው የሚሰማን? ምንድን ነው ጸሎታችን? ምንድን ነው የምንለምነው? ከእግዚአብሔር ጋር ያለን ቁርኝት ምን ይመስላል? አሁንም እግዚአብሔርን ሽመል ከዘራችን ይዘን እያባረር ነው አይደለም? በክፋት፣ በሐሜት፣ በቅናት፣ መልካም ባለመሆን፣ ለሰው ልጆች ቅን አስተሳሰብ በማጣት፣ እርስ በርስ በመባላት፣ ጥለናት በምንሄደው ምድርና ዓለም ከነምኞቷ እርስ በርስ በመናከስ ውስጥ እስከ ዛሬ አለን። ዛሬም እግዚአብሔርን ከቤታችን እያባረረው ነው። ዛሬም ከውጭ ቆሞ ምን ያደርጋል? በር ይመታል። የሚከፍትልኝ ቢኖር እገባለሁ። የሚከፈተው በር የሳንቃ አይደለም፣ የልቦናችን በር ነው። የይቅርታ በር፣ የቸርነት በር፣ የሰላም በር፣ አብሮ የመኖር በር፣ ያለምንም ልዩነት። ወገኖቼ ቢቻላችሁ እስከ ሁሉም ጋር ምን ሁኑ? በሰላም ኑሩ። ሌላ ሁሉ ያልቃል። ሁለተኛ የመጣ እንግዳ አይተነዋል። ፍቅር ነው አይደል? ፍቅር የሆነው ኢየሱስ ክርስቶስ በሕይወታችን አብሮ የመኖር ፍቅር፣ የመቻቻል፣ የመዋደድ፣ የመከባበር ፍቅር፣ የእናትና ልጅ ፍቅር፣ የባልና ሚስት ፍቅር፣ የጎረቤት ፍቅር፣ የወንድምና እህት ፍቅር ያለው ውስጣችን ላይ ወይስ አሁንም ፍቅርን በጠመንጃ እያባረር ነው? ዓለምና መላዋ ዛሬ ፍቅርን በጠመንጃ ወታደር አሰልጥና መሳሪያ ፈብርካ ማንን የምትገድል መሰለን? ፍቅርን ነው እየገደልን ያለን ነው በጠመንጃ። ዛሬም ቢሆን በጠመንጃ እያባረር ነው። ወዴት እየሄድን ነው? የቱ ነው የሚያዋጣን? የኔና የእናንተ በር የተከፈተው ለማን ነው? ለሞት። ህብረታችን ለሞት፣ ማህበራችን ለሞት፣ መሰባሰባችን ለሞት አይደል? ሴራችን ለሞት፣ ንግዳችን ለሞት፣ ሁሉ ነገራችን ሞትን concern ያደረገ፣ ሞትን ያከበረ አስተውለናል። ሁሉ ነገር መቀበሪያዬ እኮ ነው የምንለው፣ ለከፈናዬ ነው የምንለው፣ ለአምላኬ አንልም፣ ለፍቅር አንልም፣ አብሮ ለመኖር ዋጋ አንከፍልም። ለሞት ግን ዋጋ እንከፍላለን። መቼ እንደምንሞት ለማናቀው ሞት ከቁርሳችን ቀንሰን እድር እናጠራቅማለን፣ ድንኳን እንገዛለን። ብዙ ብዙ ነገር ለሞት ዝግጅት አለ። ግን እኮ ከሞት በኋላ ላለው ሕይወት በወር አንዴ ንስሐ መግባት አልቻልንም። በዓመት አንዴም ንስሐ መግባት አልቻልንም። በዘመናችን አንዴም ንስሐ መግባት አልቻልንም። እንግዲህ ክርስቲያን የመሆናችን የመጨረሻው የስራ ጥግ ከተባለ ምንድን ነው? ንስሐ ገብቶ ስጋና ደሙን መቀበል ነው። አዕማደ ምስጢራትን መፈጸም ነው። መጠመቅ አንዱ ነው። ስጋና ደሙን መብላት አንዱ ነው አይደል? ሚስጥረ ንስሐ አንዱ ነው። ትንሣኤ ሙታን በእምነት የምንቀበለው ነው። እነዚህን ነገሮች ሳንፈጽም ዝግጅታችን ሁሌ ነው የሞትን እንግዳ ለማስተናገድ። ስንሞት እንዳንዋረድ እንጠነቀቃለን። ስንሞት ገመና እንዳይወጣብን፣ ሬሳችን በክብር እንዲቀበር፣ ሬሳችን በእብነበረድ ስለሆነ በክርስቶስ ፊት የምናገኘው ምንም አይነት ዋጋ የለንም። ምንም አይነት የሚሰጠን ነገር የለም። የምንጓጓው የምንሳሳው ሞትን ለማስተናገድ ከሆነ ዋጋ የለንም። ሞት ሁሌም የኔና የእናንተ ከምድር ወደ ሌላኛው ዓለም መሸጋገሪያ መንገድ እንጂ ሌላ ታሪክ የለውም በእኛ ላይ። ቀብራችን አማረም አላማረም፣ አየር ላይ ቀረን፣ ውሃ ውስጥም አውሬም በላን፣ ምንም ከኛ መዳን ጋር የሚያገናኘው ነገር የለም። ሞት ወግ ነው። ሲቀበሩ ማማር እንደዚህ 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 ነገር ወግ ነው፣ በቃ ስርዓት ነው። ትልቁ ነገር ያለው መች ነው? በህይወት እያለን የምንኖረው ኑሮ ነው። በህይወተ ስጋ እያለን የምናደርጋቸው ነገሮች እኔና እናንተን ወደማያልፈው ዓለም ያሸጋግረናል። እግዚአብሔር በአንድም በሌላም ያስተምራል። ምዕራፍና ቁጥር ገልጦ ያስተምራል። በተለያየ መልኩ እንማራለን። ግን ደግሞ ተማሪ ያለው ከእብድም ይማራል። ወገኖቼ እናስተውል። ብዙ መምህራን ያስተምሩናል፣ ብዙ ዘማሪያን ይመክሩናል፣ ብዙ አባቶች ያዘክሩናል። ግን እኔና እናንተ እንግዳችን ማን ነው? እግዚአብሔር ነው? ፍቅር ነው ወይስ ሞት? መልሱን ለራሳችን መተው እፈልጋለሁ። ስላደመጣችሁኝ አመሰግናለሁ። ሰላም እግዚአብሔር ይብዛላችሁ። አመሰግናለሁኝ።